ኀውቀ ንጽሕናሁ ለብንያማዊ ጦቢት እንተ ተሐምየ በከንቱ ሩፋኤል እስመ ለጦቢት ስመ ዓይን ውእቱ ወብንያማዊ ከመ ኢወሰደ ወርቀ ጽልመተ እለ አጋግ ከንቱ። ወብንያማዊ ጦቢት እመሠረቱ የዋህሂ የዋህ ልቡና ወተየዋሂ ጦቢት እመሠረቱ ብርሃናት አዕረፈ በታሕቱ። ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን፣ እንኳን ለቅዱስ ሩፋኤል በዓል በሰላም አደረሳችሁ። እንግዲህ ዛሬ ከግዕዝ ትምህርታችን በተጨማሪ የቅዱስ ሩፋኤል መታሰቢያ ቀንም ስለሆነ ዋዜማ የምትባል ቅኔ ነው መግቢያ ላይ የሰማችሁት። ዛሬ የጦቢትን ዓይን ያበራበት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ይመጣበታል ተብሎም የሚገመት ቀን ነው። ደብረ ዘይትና የዛሬዋ ቀን ማለት ነው። እንግዲህ ዛሬ በዚህ በመቀጠል ይዘንላችሁ የመጣነው የግስ አመሎች ምን ምን ናቸው የሚለውን ነው። እንግዲህ ግስ አመል አለው ወይ ቢሉ ወደ አስርቱ መራሕያን ስናረባ የሚያስቸግሩ መጀመሪያም ከተባባልናቸው ሕጎች ውጭ የሆኑ አንዳንድ ጸባዮች ይኖራሉ። እነዚህ ጠባያት አመል ይባላሉ። አመለኛ ነው እከሌ እንዲባል። ስለዚህ ከዚህ እንጀምራለን ማለት ነው። ገብረ ነው አንደኛው። ገብረ እንግዲህ ከስምንቱ ሰራዊቱ አርዕስት አንደኛው ገብረ ነው ብለናል። መሀለኛው ሳድስ የሆነ ጠብቆ የማይነበብ ላልቶ የሚነበብ ማለት ነው። በገብረ ጊዜ በሁለተኛና በአንደኛ መደብ ሳድስ ወደ ግዕዝ ይለውጣል ይላል። ገብረ እንግዲህ ሳድስ የተባለው ብ ነው። ቅድመ መድረሻ ይባላል። በሌላም ረ መድረሻ ነው። ሁለተኛና አንደኛ መደብ ደግሞ የሚባሉት አንተ፣ አንቺ፣ እናንተ፣ ለሴቶችም እናንተ፣ እኔና እኛ ናቸው። እኔን እኛ የሚለው አንደኛ፣ አራቱ ደግሞ ሁለተኛ መደብ ማለት ነው። ስለዚህ ገብረ የሚለው ወደ እነዚህ ወደ ስድስቱ መራሕያን ሲዘረዘር ገበርከ፣ ገበርክሙ፣ ገበርክን፣ ገበርነ፣ ገበርኩ ይላል። ስለዚህ ብ ወደ በ ተለውጧል ማለት ነው። ይሄ የገብረ ዘሮች ሲሆኑ ነው። ለሌላው ሌላ አመል አለው ማለት ነው። የገብረ ይህን አመል ያመጣል። ገብረ ሰራ ማለት ነው ብለናል። ገብረን የሚመስል ደግሞ ተርፈን እንይ። ተርፈ ማለት ቀረ። ስለዚህ ተርፈ ር ወደ ረ ትቀየራለች ማለት ነው። በማን ጊዜ? በስድስቱ መራሕያን ጊዜ። በአስርቱ መራሕያን አይደለም። ከአስርቱ መራሕያን ስድስቱን ብቻ ብለናል። አንደኛና ሁለተኛ መደብ። ስለዚህ እኔ ሲሆን ተረፍኩ እላለሁ ማለት ነው። ረና ፈ ግን ልክ እንደ መጀመሪያው ወደ ሳድስ ተቀይረው ኩ፣ ከ፣ ክሙ፣ ክን እየተጨመረ ማለት ነው። ተረፍኩ፣ ተረፍነ፣ ተረፍክሙ፣ ተረፍክን፣ ተረፍነ ብሎ ይሄዳል ማለት ነው። ሰክረም እንደዚያው ሰከርኩ ይላል እንጂ ሰክርኩ አይልም ማለት ነው። ሲባልም ያው ያስቸግራል። ሰከርኩ፣ ሰከርነ፣ ሰከርክሙ፣ ሰከርክን፣ ሰከርኪ ይላል ማለት ነው። የገብረ ቤቶች እንዲህ አይነት አመል አላቸው። አንደኛው አመል ይሄ ነው። ሁለተኛው ደግሞ ቀ፣ ገ፣ ከ በቃሉ መጨረሻ ሲገኙ በአማርኛው ሰነጠቅህ፣ ተባረክህ ብንል ያስቸግራል። ልክ ሰነጠቅህ ቅህ ነው የምንል እንጂ ሰነጠቅ ብለን ነው የምንተወው። ሰነጠቅ ብለን ነው የምንተወው እንጂ ሰነጠቅህ ብሎ የሚያነብ የለም፣ የሚያወራም የለም። ልክ እንደዚያው ሁሉ በግዕዙ ያው የሴም ቋንቋ ስለሆኑ ልክ እንደዚህ ይሆናል ማለት። ስለዚህ ወደ አንደኛና ሁለተኛ መደብ ላይ፣ አንደኛ መደብ ላይ ግን ንህነን አይጨምርም። አሁን ደግሞ አምስቱ ማለት ነው። በዚያን ጊዜ ጠብቀው ይነበባሉ እንጂ ከ፣ ኩ፣ ኪ የሚለው አይጨመርም ማለት ነው። ስለዚህ አነ ከሆነ እኔ ለምሳሌ ሰጠቅኩ አልልም ማለት ነው። ሰጠቁ እለዋለሁ። ቁ ግን ይጠብቃል። ሰጠቂ አንቺ ደግሞ አንቺ ሲሆን አንቲ፣ አንትሙስ ሰጠቅሙ ይላል። ክ ትቀራለች ማለት ነው። የከ ዘሮች በሙሉ ይዋጣሉ፣ ግን ያጠብቁታል። ሰጠቅክሙ አይልም ማለት ነው። ሰጠቅሙ፣ ሰጠቅን፣ ሰጠቅነ። ንህነ ግን ምንም አታስለውጥም። ምክንያቱም ነ ስለሆነ ከ የሚጨመር ስለሌለው ከ የሚጨመሩት ብቻ ናቸው የሚቀሩ። ሰጠቁ ኩ ስለነበር፣ ሰጠቅሙ ክ ስለነበረው፣ ሰጠቅን ይላል ክን ስለነበር። እነዚህ ቀ፣ ገ፣ አሁን ኀደገ፣ ኀደግሙ፣ ኀደግነ ይላል። ኀደጊ እንጂ ኀደግኪ አይልም ማለት ነው።
ይሄ ኃጢአተከ ኀደጉ ወመኃልየከ ሰማየ አዕረጉ ይላል መልክአ ማርያም። ኃጢአተከ ኀደጉ፣ አሁን ያ ኀደገ ተወ ማለት ነው። ኃጢአትህን ተውሁት በይኝ ይላል። ኃጢአተከ ኀደጉ እንጂ ኀደግኩ አይልም። ባረከ ይላል። ያም ባረከ አንተ ባረክ ለማለት ባረኩ፣ ባረክሙ፣ ባረክን ይላል እንጂ ባረክክሙ አይልም ማለት ነው። እነዚህ ደግሞ ቀ ገ ከ ሲሆኑ ቀ ገ ከ በትናጋ ነው የሚባለው የሚነገሩት ማለት ነው። ሌላው ሀና አ በመጨረሻ ሲገኙ የቃሉ መጨረሻ ሀና አ ሲሆኑስ ምን አይነት አመል ያመጣል ቢሉ በሀና በአ የሚጨርሱ ግሶች በአንደኛና በሁለተኛ፣ አሁንም አንደኛና ሁለተኛ ላይ ነው። ቅድመ መድረሻቸውን ወደ ራብዕ፣ ራብዕ አራተኛ ነው ብለናል። ቅድመ መድረሻ አሁን እዚህ ላይ ባልሃ ከሚለው ል ነው። ስለዚህ ል የነበረው ወደ ላ ይቀየራል። አሁን ባልህኩ አይልም ማለት ነው። ባላሂኩ ይላል። ባላሂኩ በል የሚለውም በል የሚለው በላ በላይኩ በላሁ ለማለት ባልሃ ባልሃነ ወባልሃነ ይላል። እምኩሉ እኩይ እስመ ዚአከ ወባልሃነ ባልሃ አዳነ ነው። ባልሃ አዳነ ይላል። ሰብሃ አመሰገነ። ስለዚህ ሰብሃ ሲል ደግሞ ሰባይኩ ይላል። ሰባህኩ ማለት ነው። በላእኩ ባላህኩ። አሁን ያኛው ህ አ ሀ የሚለው ወደ እና ወደ ህ ልክ እንደ ድሮ ሳድስ ይሆናል ማለት ነው። አምሃ የሚለው ደግሞ እጅ ነሳ ማለት ነው። አምሃ ይችኛዋ የመጨረሻዋ ሀ አራተኛው ስትሆን የእጅ መንሻ ይሆናል። አምሃ ሲል ግን እጅ ነሳ ነው። ስለዚህ አማህኩ ይላል። አማህኩ ይህን ማን ናቸው? አማህኩ አምሃ የሚለው ሀ ሀ አ አ ሲሆን ማለት ነው። ስለዚህ አና ሀ መጨረሻ ላይ ሲገኙ ቅድመ መድረሻቸውን ወደ አራተኛ ፊደል ይለውጡና እንደ ድሮ ይሄዳሉ ነው። ይሄን ይመስላል። ሌላው አና ሀ ሶስት ፊደል ወይም አራት ፊደል ሲኖር ነው ያ ህግ የሚሰራው ነው። ደግሞ እዚሁ ላይ ሁለት ፊደል ላላቸው ለምሳሌ ሶአ ይላል። ሶአ ሰዋ ማለት ነው። መስዋዕት የሚለው ከዚህ ይወጣል። መስዋዕት ማለት ያው መስዋዕት ነው። በቃ ሶአ ሰዋ ከሚለው ሞአ፣ ሞአ አንበሳ ዘእምነገደ ይሁዳ፣ ሞአ አሸነፈ ማለት ነው። ሞእኩ ነው እንጂ ሞአኩ አይልም። ስለዚህ ሶአ ሞአ ጼሃ፣ ጼሃ ጼያሄ ፍኖት ቅዱስ ዮሐንስ መጥምቁ ዮሐንስ ሎሃ ጻፈ፣ ጼሃ ጠረገ፣ ሎሃ ጻፈ፣ ሞአ አሸነፈ፣ ሶአ ሰዋ። አሁን እነዚህ ባለ ሁለት ፊደላት ናቸው። ባለ ሁለት ሲሆን ግን ልክ እንደ ድሮ እንደ መጀመሪያ እንዳየነው ይሄዳሉ። ሶእኩ፣ ሞእኩ፣ ጼህኩ፣ ሎህኩ ብሎ ይሄዳል እንጂ ሌላ ወደ አራተኛ ፊደል የምንቀይረው የለም ማለት ነው። ስለዚህ ሀና የአመሎች አሁንም በምንም ነገር አና ሀ መጨረሻ ስላላቸው ሕግ አያመጡም ማለቱ ነው። እንደ ድሮ እንደ ቀተለ እንደ ቀደሰ ይሄዳሉ ማለቱ ነው። እሺ፣ ሌላው የ መጨረሻ ፊደል ያላቸው አሉ። የ ግን መጨረሻ ፊደል ኑሯቸው ምን የሆኑ የክህለ ቤት የሆኑ፣ ክህለ ምንድን ነው ብለናል? በሳድስ የሚጀምር መሀለኛው ሳድስ የሆነ ብለናል። ለእንደዚህ ሲሆኑ አሁን ማን ነው ክህለ ሆኖ መጨረሻው የ ካለ ይሄ ደግሞ መሀለኛዋ ፊደል ወደ ሳልስ ትቀየራለች። የ የምትለዋ ግን ትጠፋለች ነው። ለምሳሌ ይህም ማን ላይ ነው? ሁለተኛና አንደኛ መደብ ላይ ነው። ርእየ ሲል አየ ማለት ነው። ስለዚህ በኖርማሉ ቢሆን ርእይኩ ነበር የሚሆን። ርእይኩ ነበር የሚሆን። ውእይኩ ነበር የሚሆን። አሁንስ የ ትጠፋለች፣ እ ግን ወደ ሳልስ ትቀየራለች ብለናል። አና ሀ ሲሆን ይቺ ፊደል ወደ አራተኛ ትቀየራለች ብለን ነበር። አሁን ግን በክህለ ቤት ሆኖ ግን ወደ ሳልስ ትቀየራለች ማለት ነው። ስለዚህ ርእየ የሚለው ርኢከ ይላል። ርኢከ የጠፋች በቃ። የማን ነው ብለናል? የክህለ ቤት ሆኖ የመጨረሻው ከሆነ ነው። ርኢከ፣ ውኢከ፣ ርእየ። አሁን ርእየ የሚል ነው መጀመሪያ። የጠፋ ርእየ፣ ርኢከ፣ ርኢክሙ፣ ርኢክን፣ ርኢኩ፣ ርኢነ ይላል ማለት ነው። ውእየ፣ ውኢኩ፣ ውኢክሙ፣ ውኢነ፣ ውኢክን ይላል ማለት ነው። ጥእየ፣ ጥኢኩ። አሁን የሚባል ጠፋ። ሴሰየስ? ሴሰየ ምንድን ነው? ሴሲ ከሊል ነው? አይ ሴሰየማ ብቻውን ራሱን ችሎ አርስት ነው። የክህለ ቤት አይደለማ። በሳድስ ፊደል የሚጀምር አይደለማ። በአምስተኛ ፊደል የሚጀምሩ ሴሰየ የሚባል አንድ አርስት እንዳለ አይተናል።
መሀለኛው ላልቶ የሚነበብ በአምስተኛ ፊደል ግን የሚጀምር ብለናል። ስለዚህ ሴሰየ አይመለከተውም እዚህ ውስጥ፣ ሴሰይኩ ሴሰይክሙ ይላል እንጂ ይሄን ግር እንዳይላችሁ ሴሰየን አድርገናል ማለት ነው። የመጨረሻው አመል ነ በግሱ መድረሻ ሲሆን ነው። ነ በግሱ እንግዲህ ከአስርቱ መራሕያን ነን የምንጨምር ንሕነ ስናረባ ነው ብለናል። ከነ ላይ ነ ያለው ፊደል ሆኖ ንሕነ ካለውስ ምን ይሆናል ማለት ነው? ነ ተደራቢ ስለሆነ ጠብቃ ትነበባለች ማለት ነው። መነነ ናቀ ይላል። መነኑ ዓለመ መነኑ፣ ዓለምን ናቁ። መናንያን ማለት ዓለምን የናቁ ማለት ነው። ምናኔ ንቀት፣ ዓለምን መናቅ። ግን ምናኔ ንቀት ነው፣ ዓለምንም ላይሆን ይችላል። መነነ ናቀ ነው። ዞሮ ዞሮ ዓለምንም ይሁን ዓለሚቱን መነነ ናቀ ነው። መነነ ይላል ናቅን ለማለት። ስለዚህ መነነ ይላል። ማሰነ ጠፋ፣ ሙስና ከዚህ ይወጣል። ማሰነ ንሕነ ላይ ብቻ ነው የሚጠብቅ። ማሰንኩ፣ ማሰንክሙ፣ ማሰንኪ፣ ማሰንክሙ፣ ማሰንክን፣ ማሰንኩ ብሎ ሌላው ሁሉ ምንም እንደነበረው ነበር። እኛ ላይስ ማሰንነ አይልም ማለት ነው። ማሰነ ነ ይጠብቃል። ተደርቦ ነው የመጣ ማሰነ። አምነ የሚለውስ አምነ የገብረ ቤት ነው። ገብረ የገብረ ቤት ሲረባ ወደ አንደኛና ወደ ሁለተኛ ም ወደ ማ ትቀየራለች ብለናል። ወደ ግዕዝ ትቀየራለች ብለን ገበርከ ነው እንጂ ያልነው ገብርከ አላልንም። ስለዚህ አምነ የሚለው መጀመሪያ ወደ ማን ይቀየራል ማለት ነው? አመ ብሎ ይሄዳል። ስለዚህ ነ ደግሞ ሲደረብበት ሁለት አመል አመጣ። አመነ ይላል። ለለ አመነ ይላል። ነአምን በመስቀለ እግዚእነ ብሎ ንሕነሰ አመነ ይላል። እኛስ አመነ ወለ ነሰ አመነ ወለ አመነ ይላል እንጂ አመንን አይልም። አመን ማለት ነው። በመስቀሉ እናምናለን ማለቱ ነው። አይሁድ ይክዱታል፣ እኛ ግን እናምናለን የሚለው ላይ አማርኛው ላይ ንሕነሰ አመነ ወለ አመነ በኃይለ መስቀሉ ድህነ ይላል። ድህነ ነው ያኛውም የነበር ዳነ ለማለት ዳነ የሚለው ድህነ ነበር። እዚህ ላይ ድህነ ብሎ አመጣው ማለት ነው። ስለዚህ የመነነ የማሰነ ማሰነ ወጠነ ወጠነ ጀመረ ይላል። ወጠነ ጀመርን ማለት ነው። እነዚህን ይመስላል ማለት ነው። እንግዲህ አመል የሚባሉት እነዚህ ናቸው። በየጊዜው እያነበባችሁ ጥያቄ ማምጣት ትችላላችሁ። በኢሜይላችን comment ማድረግ፣ በኢሜይል መላክ፣ comment ማድረግ ትችላላችሁ። ዩቲዩባችን ላይ የግስ አመሎች በአጠቃላያውስ ምን እንደሆነ እንይ እስቲ። ሰቴ ምንድን ነው? ጠጣ ነው። ሥጋየ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ይላል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ኀረየ ኀረየ 12 ሐዋርያት ይላል። ኀርየ ይላል ነው። ማርያምሰ ኀርየት መክፈልተ ሠናየ ሲል ኀረየና ኀርየ አንድ ናቸው ትርጉማቸው፣ ግን ኀርየ እና ኀረየ የተለያየ አይነት ሰራዊት ውስጥ የሚገኙ ናቸው። ሀከከ ተከራከረ ይላል። ንዕደ አማረ ተፈስሐ ደስ ተሰኘ ይላል። ሰቴ የሚለውን ስናረባ ሰቴ ማን ዘር ነው ብለን የገብረ፣ እንግዲህ ሲታይ ራሱ ገብረን ይመስላል። ስለዚህ ገበርኩ እንዳለ ይሄ ደግሞ ሰተይኩ ይላል። ት ወደ የገብረ ቤት ስለሆነች ብ ወደ በ እንደተቀየረች ሁሉ በአንደኛና ሁለተኛ መደብ ላይ ሰትየ፣ ሰተይኩ፣ ሰተይክሙ፣ ሰተይነ፣ ሰተይኪ፣ ሰተይክን ይላል ማለት ነው። ኀረየስ? ኀረየማ ራሱን ችሎ ሲታይም እኮ ቀተለ ነው። ምንም አመል የለበትም። ኀረይኩ፣ ኀረይክሙ፣ ኀረይነ ብሎ ይቀጥላል እንጂ የመጨረሻው ስለሆነ ብቻ አይቀየርም። ምክንያቱም ኀረየ የክህለ ቤት ስላልሆነ ማለት ነው። ሀከከ ሀከኩ ይላል። ከመጨረሻ ስላለ ሀከኩ፣ ሀከክሙ፣ ሀከክን ይላል። ከተደራቢ ስላለው በአምስት መራሕያን ላይ ከ ይጠፋል ማለት ነው እየጠበቀ። ንዕደ፣ ይሄም ንዕደ የማን ነው? የክህለ ቤት ነው። ክህለ ደግሞ ክህልኩ፣ ክህልክሙ እያለ ይሄ ስለሚሄድ እና የመጨረሻ ስለሌለው ቀጥታ ይሄዳል። ንዕደ፣ ንዕዱ፣ ንዕድክሙ፣ ንዕድኪ እያለ። ተፈስሐ የሚለው ግን በሀ ጨርሷል። በሀ የጨረሰ ደግሞ መድረሻ ሳድስ መድረሻው ቅድመ መድረሻው ስ ናት። ይቺ ወደ አራተኛ ትቀየራለች ብለናል። ተፈስሐ የሆነ ተፈሣሕኩ፣ ተፈሣሕኪ፣ ተፈሣሕክሙ፣ ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ይላል ውዳሴ ማርያም። ተፈሣሕ ይላል፣ ደስ ይበልህ ማለት ነው። ተፈሣሕኩ ሶበ ይቤሉኒ ቤተ እግዚአብሔር ነሐውር ይላል። ደስ አለኝ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ ቅዱስ ዳዊት። ተፈሥሐ ነው ያለ ይላል። እንግዲህ ተፈሣሕ ወተሐሠይ፣ ደስ ይበልህ ማለት ተፈሣሕ፣ ተፈሣሕኩ፣ ተፈሣሕክሙ፣ ተፈሣሕነ ብሎ ሳ ይላል ማለት ነው። የዛሬ የነበረን ይህን ይመስላል። እንግዲህ ቻናላችንን subscribe እና comment አድርጉ፣ ለሌሎችም እንዲደርሳቸው ማለት ነው። ጥያቄ ካላችሁ ማምጣት ትችላላችሁ። እንግዲህ መጀመሪያ ላይ ያልናት ቅኔ ምንድነው? ዛሬ ሩፋኤል፣ ቅዱስ ሩፋኤል የጦቢትን ዓይን ያዳነበት ስለሆነ ምን ይላል ጉባኤ ቃና? ተፈሥሐ ንጽሕናሁ፣ ታውቀ ንጽሕናሁ ለብንያማዊ ጦቢት እንተ ተሐምየ በከንቱ። በከንቱ የታማ የብንያም ወገን የሆነ ጦቢት ንጽሕናው ታወቀ አለ። ሩፋኤል እስመ ለጦቢት ስመ ዓይን ውእቱ። ሩፋኤል ለጦቢት የዓይን ምስክር ሆኗልና ነው። የዓይን ምስክር ሆኗል፣ ንጹሕ ነው ማለት ነው። ያ ሰም ነው። ወርቁስ? ወርቁማ ዓይን ሰጥቶታል ማለቱ ነው። የዓይን ምስክር በሰም የዓይን ምስክር ከሆነ እውነት ነው ይባላል። ከመ ኢሰረቀ ወርቀ ጽልመተ እለ አጋግ ከንቱ፣ ያ አጋግ የተባለ ከንቱ፣ የእሱ ከንቱ፣ አጋግ ከንቱ ሰው ነው፣ ክፉ ሰው ስለሆነ ማለት ነው። የከንቱ አጋግ የእነሱን ጨለማ፣ ጨለማ አለማወቅ ሃይማኖትን ማለት ነው። እሱን ያን ወርቅ አልወሰደምና። ወተየዋሂ የዋህ እመሠረቱ ወጦቢትሂ የዋህ እመሠረቱ ወተየዋሂ ጦቢት እመሠረቱ ብርሃናተ ያሰግድ በታሕቱ። እነዚህ የዋህ ደግሞ ከድሮ ከመሰረቱ ጀምሮ የዋህ የሆነ ጦቢት ደግሞ ብርሃናትን በታቹ ያሰግዳቸዋል። ዓይኑ በርቶለታል፣ ብርሃን አይቷል ማለት እኮ ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል፣ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።